አሁን እኔ እንደዚህ ብለህ በቃ ደስ ይለኛል። እሺ እንደዚህ ብለህ ቁም እስኪ፣ እኔ የምሰራውን በፀሐይ የምቃጠለው ሀገሬ ትቼ መጥቼ እዚህ ጋር የምቃጠለውን እስኪ ሀገሬ ማሳደግ አቅቶኝ ነው እኮ ነው። ምቀኝነት እኮ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻዊ ምኔስ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ጤና ናችሁ? አፍያ ናችሁ? ካይረ ናችሁ? አማን ናችሁ? አለሁላችሁ። እኔ በጣም ደህና ነኝ፣ ካይረ ነኝ፣ አማን ነኝ። ለሀገራችን ሰላም፣ ለአፍያችን ሰላም፣ ለጸሎታችን ሰላም፣ ለኢማናችን ሰላም፣ አንድነት፣ ፍቅር በኢትዮጵያ ምድር ኢንሻአላህ ይሆናል። ማይሆን ነገር የለም የለም፣ ብችኩል የለም። በቃ ማይሆን ነገር የለም። የሰው ልጅ በህይወት እያለ ማይሆነውን ማያስተካክለው ነገር ምንም ነገር የለም። ምንም ነገር ብታደርጉ፣ ምንም ነገር ብትሰሩ ማይሆን ነገር የለም። በምድር እያላችሁ ቀብር ስትገቡ ብቻና ብቻ ነው የሰው ልጅ ማይሆንለት ማለት ነው። ማይቀረው ሞት ሲሄድ፣ ማይቀረው እዳ ከፍሎ በቃ ማይቀረው እዳ ነው። ሞት ማለት ማይቀረው እዳ ነው። ስለዛ ሀገራችን ምን አይነት እንዳደገች እንዴት እንደሆነች በቃ በቪዲዮ ገብታችሁ እስኪ ተመልከቱ። አንድነት፣ ፍቅር ስበኩ። በውስጥ ያላችሁ ስበኩ። ይሄ አማራ ነው፣ ስልጤ ነው፣ ምናምጥሴ ነው፣ መነቅል እዛው ጅብ ብለው ጅብ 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 ብለው ጅብ ብለው። አሁን ብስሚላህ ረህማን ረሂም አዲሱ ዓመት አዲስ አድርጎልን ከሀገር ወጥተን በቃ ፋፈን ትርሽ የምንልበት ቀን አላህ ያድርግልን ኢንሻአላህ። በአላህ ምክንያት፣ በአላህ እዝነት፣ በአላህ ተስፋ አንቆርጥም። የሰው ልጅ ተስፋ ቢቆርጥ አላህ ተስፋ አይቆርጥብንም። እኛ አሁን እዚህ ጋር መቃጠለውን አሳያችኋለሁ። መቃጠለውን ይሄው ወገቤ ስር አድርጌ፣ ይሄ ወገቤ ነው ያሰርኩበት፣ ይሄ ማለት ነው። ይሄ ወገቤ አስሬ ያለሁ፣ ይሄው ወገቤ እንደዚህ አድርጌ ስር አድርጌ። እማማ ዝናሽ ብትሉኝ ምናምን ብትሉኝ ምንጥሴ ብትሉኝ ምንም ነገር የሚያገባኝ ነገር የለም። አሮጊት ብትሉኝም ምንም የሚያገባኝ ነገር ለምን ለዓላማ ስለወጣሁ ድረስ አላማ ነው ያለኝ። ለዓላማዬ የፈለግኩ ነገር መስራት እችላለሁ። አሁን ደግሞ ሀገራችን በአንድነት በፍቅር፣ በአንድነት በፍቅር ሰብከን አንድ ላይ ማድረግ ነው ያለብን። ማንም ይደራደርና ሀገራችን ከጀግና መሪያችን ቆም እንቁም። እስኪ እንቁም። እስኪ አንድነት ስበኩ። እከሌ እንደዚህ ነው፣ እከሌ አማራ ነው፣ እከሌ ምንጥሴ ነው። አሁን ሀገራችን ሰላም ቢሆን፣ ቆይ ሀገራችን ሰላም ቢሆን በዚህ ፀሐይ የምንቃጠል ይመስላችኋል? የሰው ሀገር እንደዚህ የምንሆን ይመስላችኋል? እስኪ አሁን በቃ ባለስልጣኑ ምኑ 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 በቃ አምጥታችሁ ለጠፍ ስታደርጉ ፍቅር ስበኩ። ፍቅር የሚባል ነገር አለ። እውነት ከእውነት ጎን ነው። እውነት ከእውነት ጎን ነው። እውነት ደግሞ ከአላህ ጎን ነው። አላህ ደግሞ ከእውነተኛ ጎን ነው። እውነት ይዘሽ ከሄድሽ፣ እውነት ይዘህ ከሄድክ ምንም ነገር የሚያሸንፍህ ነገር የለም። ጀግና ሁነ ከወጣ፣ ጀግና ሁነ ከሄድክ በቃ በዚህ ነው ምናምነው ማለት ነው። እኛ ኢትዮጵያኖች ደግሞ ጀግና ነን። ጀግና፣ ፍቅር፣ አንድነት። አንድ ነገር ሲመጣብን ደግሞ ኧረ ኧረ ጎራ ኧረ ጎራ ምንል ግን በራሳችን ራሳችን በራሳችን ስንባላ ነው። ግን አንድ ሰው ከነኩብን እንዴ አውሬ እኮ ነን እኛ። በቃ አንድነት ይሄ ያምራችሁ። አንድ ሰው ተነካ፣ አንድ ሰው እንደዚህ ሆነ ካሉን እኛ በቃ ምን እንደምንሰራ ታውቃላችሁ አይደል? ግን የውስጥ መስመር የውስጥ ነገር በቃ በአንድነት በፍቅር፣ በቃ በፍቅር እኔ መሰብከው ሁሌም በፍቅር። በቃ የመዳም ቅመሞችም ሀገራችን ገብተን በቃ በሰላም በአፍያ በጤና በካይር በኢማን ቁጭ ብለን የምንመካከርበት ቀን። አንድ ሰው ራሱ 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 ካልሆነ ምንም ነገር የሚሆንለት ነገር የለም። ራሱ ራሱ መሆን አለበት። ራሱ ራሱ መሆን አለበት። ራሱ ራሱ መቆም አለበት። ከመሪ ጎን መሆን አለበት። መሪ ጎን ጀግና መሪ ከሆነ፣ አንድነት የሚሰብክ መሪ ከሆነ ከሱ ጎን መሆን አለብን። እኛ ኢትዮጵያኖች ማንም ሰው ሲነካን አንወድም። አባይን ጭንብልል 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 ስትል የዚህ ደረጃ ያደረሳት ጀግና መሪያችን ነው። ከመለስ ዜናዊ ጀምሮ መለስ ዜናዊ ጀግና ነበሩ፣ እናውቃለን። መሰረት አስቀምጦ ለኃይለ ማርያም ሰጡ። ከኃይለ ማርያም ደግሞ እኔ ፖለቲካ አይደለም፣ ከኃይለ ማርያም ደግሞ አቢቾ የበሻሻው መጥቶ እኝክ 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 ሲያረጋት አሁን ደግሞ ክረምት መጥቷል። ገና ሌላ ወደብ አለ፣ ሌላ ነገር አለ። አሁን አማራ የለም፣ ስልጤ የለም፣ ምናምን የለም። ኢትዮጵያዊ ነን። በቃ ኢትዮጵያዊ ነን። ኢትዮጵያዊ መሆን አለብን። በቃ በአዲሱ ዘመን በአዲሱ ዓመት ኢትዮጵያ መሆን አለብን። ኢትዮጵያዊ መሆን አለብን። አሁንም የምንሰብከው ኢትዮጵያ መሆን አለብን። እኛ በሰው ሀገር እንደዚህ የምንቃጠለው ሀገራችን ሰላም ስላልሆነች ነው።
አንድነት ፍቅር ስንሰብክ ደግሞ ስላልሆነ ነው። እከሌ ይደራደራል ወይ፣ እከሌ እንደዚህ ይሆናል ወይ፣ እከሌ ለምንድን ነው እንደዚህ የሚሆነው አትበሉ። በቃ የትም ዓለም የትም ሀገር ብትሆኑ፣ የትም ዓለም ብትሆኑ እንደ ኢትዮጵያ ሀገር አታገኟትም። ኢትዮጵያ እምዬ ሀገሬ ነቢያችን የመረቋት፣ ጸሎት ያለባት፣ ኢማን ያለባት፣ አፊያ ያለባት፣ ጤና ያለባት፣ አንድነት፣ ፍቅር ማንም ማንም እንደዚህ የተያያዘባት ሀገር ናት። ስለዛ አንድነት ስበኩ ነው የምላችሁ። ግን የመዳም ቅመሞች ራሳችሁ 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 ነው። ይሄ ገመዱ ራሱ በእግሬ ገብቶ ሰፍሰፍ ያደርገዋል። ይኸው አያችሁ። እኔ አሁን ሀገሬ ሰላም እንዲያደርግልኝ ነው ጸሎት ምጸልየው። ደግሞ በአንድነት ነው ማምነው። በአንድነት አምናለሁ፣ በአንድነት አምናለሁ፣ በፍቅር አምናለሁ። ፈጣሪያችን ደግሞ አንድነት ፍቅር ይሰጠናል ኢንሻአላህ። በዚህ ሙቀት አውጥቶ ደግሞ ሀገራችን ሰላም እንዲያደርግልን እንመኛለን ኢንሻአላህ። አላህዬ ሁሉም ነገር ያልፋል። ከጀግና መሪ ሁኑ። በቃ አሁን ይበቃል ጦርነት ምናምን። እኛም የተቃጠልና አክል ይበቃናል። ሙቀቱ እየበለጠ ነው። ሙቀቱ እየበዛ ነው የሚሄደው። ከአሁን በኋላ በቃ ከአሁን በኋላ የምንሄደው ወደ እርጅና፣ ወደ ሰከረተን መውት ሲመጣብን ድረስ። ከአሁን በኋላ ሰከረተን መውት ነው የሚበዛው። ሱብሃንአላህ፣ አላህ ይጠብቀን። ሰከረተን መውት ማለት አሁን አያችሁ፣ አሁን አላያችሁትም። አሁን እኔ ስጠርግ ቪዲዮ ሰራሁላችሁ፣ ደቂቃ ብቆይ በቃ ሞትኩ ማለት ነው። ስለዛ ሰከረተን መውት እሱ ነው። ሰከረተን መውት ይባላል። ከእንደዚህ አይነት ነገር አላህ ይጠብቀን። አሁን ደግሞ በቃ እንደዛ የሆነ መሆን ያለበት ነገር ወደፊት መሄድ ነው። ጊዜው ደግሞ ለማንም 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 ጸሎት ነው የሚያስፈልገው። ጸሎት ነው፣ ጸሎት ያስፈልጋል። ጸሎት ጸሎት ያስፈልጋል። በጸሎት እንሂድ። በቃ ይሄ ነው የምላችሁ። ከአሁን በኋላ ደግሞ ሚሊኒየም አናይም እኮ እንጂ እኛ በቃ ሁለተኛ ሚሊኒየም ወይ ልንሞት ነው፣ በቃ ልንሞት ነው። ወደ አኬራ የምንሄድበት ጊዜ ነው እንጂ ሁለተኛ ሚሊኒየም መልሰን አናይም። የአሁን ትውልዶች ማለት ነው። ሚሊኒየም ማለት እኮ ዝም ብሎ አይደለም። ሚሊኒየም ማለት ዝም ብሎ አይደለም የሚሄደው። ስለዛ አላህ ካለ የትውልድ ሀገራችን ሰብከን ለትውልድ ሀገራችን አስቀምጠን ወደፊት መሄድ ነው እላችኋለሁ። ባላችሁበት አላህ ይጠብቃችሁ። አላህ ከእናንተ ጋር ነው። ሰላማችሁ ይብዛልኝ። ቻዩ ምኔስ ነበርኩኝ ከጀግና መሪ ወደፊት። በቃ ከአሁን በኋላ የሰው ሀገር በቃን ብያለሁ። በቃን በቃን፣ ይብቃን፣ የሰው ሀገር ይብቃን። ኢንሻአላህ ባላህ ፍቃድ ይሆናል። ማይሆን ነገር የለም። ለሀገራችን ሰላም፣ ለአፊያችን ሰላም፣ ለጤናችን ሰላም፣ አንድነት፣ ፍቅር በኢትዮጵያ ምድር አላህ ያርግልን። ኢንሻአላህ ይሆናል። ማይሆን ነገር የለም። አብሽሩ፣ በርቱ። የመዳም ቅመሞች like እያደረጋችሁ share እያደረጋችሁ ቻዩ ሚኔስ የት እንደምትደርስ ጀግንነቷ ታሳያችኋለች። ኢንሻአላህ like share እያደረጋችሁ ወደፊት ሂዱ። በቃ የቀረው እንግዲህ በሀገሬ ያሳያችኋለሁ። ከአሁን በኋላ ይሄ አሺሽ ምናምን መቀርጽም የለብኝም እስካሁን። እስኪ አሺሹ ማለት ነው ቆሻሻው ምናምን የጠረኩት ቦታ እንዴት ጽድት እንዳለች ያት። እንዲህ ነው የሰው ሀገር፣ በቃ ጽድት፣ ይኸው ጽድት ተረኳት። ግን እዛው ይውሽ ቆሻሻው ምኑ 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 ጣል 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 ተደርጎልበታል። ከዛ በኋላ እኔ ደግሞ ጥርግርግ ሳደርገው ኢንሻአላህ ባላህ ፍቃድ ይሆናል። ማይሆን ነገር የለም። ወዳችኋለሁ። ውድድ ነው ማድረጋችሁ ነበርኩኝ። ውድድ ነው ማድረጋችሁ። ፍቅር ቅር ነው ማድረጋችሁ። እሟ ነው የምላችሁ፣ እሟ ነው የምላችሁ። አንድነት ፍቅር ስበኩ። የአዲሱ አመት አዲስ ሆነን እንድንወጣ አላህ ያድርግልን። ወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። Bye.